አመሻሽ ላይ በመጨረሻም ጎኒ ሶፋ ላይ ቁጭ ብሏል። በሀሳብም እንደዚህ ተውጧል። ኮቴ ይስማል። እንደዚህ የመጣችው ሰራተኛ ቡና ነገር ይዛ ነው። ባሪስ፣ አንዳን፣ ወይዘሮ ኤብሮ ቁጭ ብሏሉ። ቡናቸውን ይዙና ይጠጣሉ። ባኑ አልመጣችም፣ አልደወለችልኝም እስካሁን የት ሆና ነው? እንደዚህ ግን አስረፍዳ መስራቷ ለሷ ቆንጆ ነው። ራሷን እያደከመች እኮ ነው ያለችው። ገና አሁን እኮ እየተሻለች ነው። ባለች ቤት ሁኔታ በጣም ደስተኛ ናት። ካህንም ይሄን ያውቃል። ስለዚህ ብዙ እንድትሰራ ራሱ አይፈቅድላት። ይሁን ይሁን ግን መጠንቀቅ አለባት። ግን ትደክማለች ብዬ ነው ወደ ሐኪም ቤት እንዳትመለስ ብዬ ነው። ለዛ ነው እማ ባኑ ደስተኛ ናት፣ አትጨነቂ። መስራቷ ለእሷ ቆንጆ ነው፣ ጭንቀቷን ያበርድላታል። አዎ እንደዛ ነው እያሉ ያወሩ ጀመሩ። ከሕክምናዋ እንዲሁም በጣም ይበልጥ እሷ አእምሮን ይይዝላታል። ቆንጆ ነው፣ አዲስ ጉልበት አግኝታለች፣ የተቀበለችውም ይመስላል እያለች ትናገር ጀመር። አንዳንድ ግራ ትጋባለች። በመጨረሻም ህይወቴን መቀየር እንደዚሁ ብቃቱና ችሎታውን ቢኖረኝም እንደዚሁ በጣም ደስ ይለኝ ነበረ፣ ነገር ግን አልቻልኩም እያለች ታወራለች። አንዳንድ ተደብቃ ስታወራ የነበረውን ከካህን ጋር እያንዳንዱ ነገር ትዝ ይላት ጀመር። ወዲያውኑ ከደቂቃዎች በኋላ እንደዚሁ በሩ የከፈተና እንደዚሁ ባኑ ትገባ ጀመር። መታለች እያለ ካለበት ጎን ይነሳል። ተመስገን እያለች ትናገር ጀመር። ደህና መጣሽ ውዴ እያለ እንደዚህ ታወራለች። እንዴት አመሻችሁ እያለች እየሮጠች ትሄዳለች። ልክ ሊስማት ሲል ቀጥ ብላ ትሄድና ወይዘሮ ኢብሩን ትስማት ጀመር። ግራ ትጋባለች። ባሪስ እንዴት ነህ እያለች ሰላም ትለው ጀመር። ትስማለች። ሙሉ ቀን ሳላይ ስለዋልኩ በጣም ይቅርታ እያለች ትቀመጥ ጀመር። ጉኒ ግራ ይጋባል። የት ነበርሽ? ትንሽ ብቅ ብዬ ወይዘሮ አንዳን እውነት ነው አፋልጉኝ ማስታወቂያ ልለጥፍ ነበር እያለች ትናገር ጀመር። እያለች ስቃ ጀመር። ብዙ ለፋኑ ግን በጣም ውጤቱ ቆንጆ ነበር። በጣም ጥሩ ዜና አለኝ። የምትበይ ላዘጋጅ እየበላች ታናገረች። አያስፈልግም ከካህን ጋር በልተናል እያለች ትናገር ጀመር። ትቀመጣለች፣ ግራም ትጋባለች። እሺ በያ ጥሩ ዜናውን ንገሪኝ እያለም እንደዚሁ ጉን ይናገር ጀመረ። በመጨረሻ ለፋውንዴሽኑ እንዳለ መግዛት ያሰብነው መሬት ተው ነው እያለች ታወራ ጀመር። ተው ነው? አዎ ተው ነው እያለች ትመልሳለች። ግራ ይጋባል ጉኒ። ለምን እንደዛ አደረግሽ? ሁሉ ነገር ወደ ማለቁ ነበር እኮ የሆነ ችግር አለው። ለስራው ትክክለኛ ቦታው አይደለም እና ቢቀር ይሻላል ብለን ወሰንን። በቃ እንደዛ ብለን ያሰብነው አይሆንም። አይሆን እየቀለድሽ ነው ባኑ፣ በጣም ቆንጆ እኮ ነው። የምርመራው ዘገባ ደርሶናል። የምርመራው እንዳለ ነገሩ ደርሶናል። ስለዚህ ትክክል አይደለም። እርግጠኛ ነኝ እኔ እንዳለ ምርመራውን አይቼዋለሁ። እርግጠኛ ባልኖር ጊዜ ያለልሽም ነበር። አይ አይ አንድ መታውቀው ነገሩ ሌሎች ችግሮች አሉ። እመኚ ልንቀርፈው ማንችለው ችግር የለም። ተወጉኒ አልፈልገውም እያለች ታወራለች። መሬቱን ትለነዋለች። ስለዚህ ካህን ጋር አወራለሁ እና ስለዚህ መሬት ማውራትም አልፈልግም። ከዛ በኋላ የጀመርኩን እያንዳንዱ ነገር አስቁመናል። ምን? አዎ አስቁመናል። ምንም የከሰርነው ነገር የለም። በመሀል ምንም አላጣንም። አይ ምንም ነገር አልጣንም። ገቢ ያደረግነው እሱም ይመለሳል፣ ችግር የለም እያለች ትናገር ጀመር። ሌላ ነገር ደግሞ ተያይዞ የሚመጣው ብዙ ስራ እንዳለ ማንም ሰው የሚክድ የለም። ስለዚህ ሁሉ ነገር በደንብ አስበንበታል እያለች ፈገግ እያለች ታየው ጀመር። ጉኔ ግራ ይገባል። ግን ፕሮጀክቱን ትቀጥያለሽ አይደለም? አዎ አዎ። ወዲያውኑ ቀዳሚና ዋና ስራ የሱ ነው። ከዚህ በኋላ እያንዳንዱ ያሉትን እያንዳንዱ ባንክ አካውንቶችን ጉኒ ሂሳቦቿን እንድዘጋ እፈልጋለሁ። እሺ እያለች ታወራለች። እኔና ካህን በመጨረሻም ሌላ መሬት አግኝተናል እያለች ትናገረው ጀመር። ጉኔ ግራ ይገባል። ወይዘሮ ኤብሩ ልቧ ይረሳል በደስታ። ስለዚህ ጉዳይ ቀደም ብለሽ ብትነግሪኝ ኖሮ ደስ ይለኝ ነበር። ጉኔ አንድ ማሳስብ ነገር አለክ። ከአንተ የምፈልገው አንድ ነገር ብቻ ነው፣ ያስገባነውን ገንዘብ እንድመልስልኝ ብቻ ነው እያለች ትናገረው ጀመር። በጣም ደክሞኛል፣ ስለዚህ ቶሎ መተኛት እፈልጋለሁ፣ ደህና ደሩ እያለች ቀንጠም ብላ ትሄድ ጀመር። ወዲያውኑ መልካም እንቅልፍ እያለች አንድ ታወራለች። ተኮሳትሮ ወደ ክፍሏ ትሄዳለች። ጉኒ ግራ ይጋባል። ባሪስ ውስጡ ደስ ይላል ይረሳልም። ወይዘሮ ኤብሩ በደስታ እርስ በርስ ይታያሉ። ወዲያውኑ ግራ ተጋብቶ ቆሞ አፍጥጦ ሁሉ ነገር ማየት ይጀምራል። ወዲያውኑ ከሰዓታት ወይም ከቀናት በኋላ ደግሞ እንደዚሁ ጉኒ በመጨረሻ እንደዚሁ ሜላ ቆሟል። ባን ሁሉ ነገር ገብቷታል። እንደዛ ቢሆን ኖሮ ማታፋጥ ነበር። አይ የተጠራጠረችው ነገር የተፈጠረ ነገር አለ፣ ግን ምን እንደሆነ ላውቅ አልችልም። እንደዛ ባይሆን ኖሮ ለምን እንዳለ ከድርጅቱ ልታስወጣኝ ትፈልጋለች። ይሄን ስራ ብቻውን ልስራ ፈልጋለች። ቆይ ተረጋጋ እንጂ ቆይ ሌላ መንገድ አናጣም እባክህ እያልሰራች ሜላ ምንድን ነው የምታወሪው? ገንዘቡን መመለስ አለብኝ እኮ ከየት ነው የማገኘው?
ማን አለቃ እንዴት አድርጌ ነው ማስተምራቸው? ቆይ መሬቱን መሸጥ አለብን። እሱ እርግጥ ነው አሁኑኑ መሸጥ አለበት። ምንም ነገር የምታውቀው ነገር ነው። ዝም ብላ እየደገመች ነው። የሌላ ነገር አታወራ። ምንም ይሁን ምንም መጠንቀቅ እፈልጋለሁ። አሁኑኑ መሬቱን ሸጧል እያለ ይናገር ጀመር። ይሄን ስራ ለወራቶች ስጥርበት ነበር። እንደዚህ ወደ መጨረሻው ተቃርቤ ወደ ኋላ አለ እያለ እንደዛ ነው እና እኔ ምንድን ነው የምሆነው? ቆይ እያለ ይናገር ጀመር። እዚህ እጅ ውስጥ እንዳለ ካወቀች አለቀችም፣ አይገባትም። ከትንሽ ሳምንታት መሬቱን እንሸጠዋለን። ከዛ በኋላ ገንዘቡን ትመልሳለህ። ከዚህ በኋላ ገንዘቡን እኔ አልፈልገውም። ገንዘቡ የሚሸጠውን እያንዳንዱ ነገር ሸጠን እንዳለ እናደርጋለን። ይሄ ነገር እንዳለ የሰሩት እኮ ሁሉ ነገር እንዲበላሽ አይደለም። ሲናሮኖች አንገዛም ብለው ካወቁ ሌሎችም መሬቶች መሬት እንዳለ ይወድቃል። አይገባሽም እንዴ እያለች ይናገር ጀመር። ትርፉን እርሹ በቃ ከገዛንበት እያንዳንዱ ነገር በቃ እርሹ ከገዛንበት እያንዳንዱ ነገሮች እያለ ይናገር ጀመር። በር ይንኳኳል። ወዲያውኑ ግራ ይጋባል። ቡና ዝዤ ነበር እያለች ቀጥም ብላ በሩን ትከፍት ጀመር። ወዲያውኑ ትከፍትና እንደዚሁ በሩን ዞር ትላለች። ቡና አዛችኋል አመሰግናለሁ እያለች እንደዚሁ ታወራ ጀመር። የቀረውን እኔ ጨርሳለሁ ብላ ባኑ ወደ ውስጥ ትገባ ጀመር። ወዲያውኑ እንደዚሁ ወደ ውስጥ ተወረውሯለች። ጉኒ ከውላ ከጠበቃ ጋር ነበር የገባቸው። ድምጻችሁ በጣም ይረብሽ ነበር እያለች ታወራ ጀመር። እኔ ስታዩ ግን አፋችሁ ተለቅመ በጣም የምትጓመው ጓደኛሞች አይደል? ባኑ ምን ነው ላብራር እችላለሁ ልትለኝ ነው? መድረኝ መሪያኔ ላብራራልህ ያቀዳችሁን እያንዳንዱ ነገር አውቃለሁ። እንደዛ አይደለም እንደዛ ብሎ ነገር የምን እቅድ ነው የምታወሪው? አይ ሁሉ ነገር አውቃለሁ። መጀመሪያ ሀሳቡን ያመጣው ቆይ ማን ነው? እሷ ናት? ያንቺ ነው? ንገረኝ እንጂ ወይስ ያንተ ነው? እያለች ትናገር ጀመር። ባኑ የኔ ውድ ቆይ እንደምታስቢው አይደለም፣ ተሳስተሻል። ከሳምንት በፊት እኮ የፕሮጀክት ወረቀቶች ተሰረቁ። ልታዳምጪ ትችያለሽ። እርግጠኛ ሳልሆን ላፋጥጥ አልፈለግም ነበር ጎኔ አንድም ለዛ ነው ሁሉ ነገር ችዬ ዝም ያልኩት። እሺ እያወቁም ግን አሁን ነገር ሁሉ ነገር አውቄያለሁ። ሁሉ ነገር ግልጽ ሆኖኛል። ገባክ አይደለም? ምን ነው እብዶ ሰው ሴትዮ እንደዚህ ራሷን ችላ ስትቆም ምን ነው ደነገጥክ እንዴ? እያለች ትኖራለች። ሁሉ ነገር ያስተካክሏል ካሁን በኋላ የኔ ውድ እውነት ስሚኝ እያለ ያወራ ጀመር። እኔ አንቺን surprise ላደርግ ፈልጌ ነው፣ በጭራሽ ሌላ ነገር አይደለም። በል ዝም በል ጉኒ፣ በቃ ከዚህ በኋላ የማሰብ ብቃቴን አትፈታተነው። ገባህ አይደለም? ከዚህ በኋላ ምንም ምለው ነገር የለም። መልካም ጊዜ ይሆንላችሁ። ባኑ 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 ቆይ ባኑ እያለ ይከተላት ጀመር። ሜላ እዛ ቆማለች። ህይወቴ ህይወቴ ባኑ እያለ አትንካኝ፣ ተወኝ፣ አትንካት እያለ እንደዚሁ ጠበቃ ተወኝ እያለ ይከራከራል። ጉኒ በመጨረሻም ሁሉ ነገር እያንዳንዱ ምታወራውን አይቻለሁ። ከዚህ በኋላ ምንም ትዕግስት ያለው ከዛ አሁን ነቅቻለሁ። ባኑ እንደምታስቢው አይደለም እያልኩሽ ነው። ሁሉ ነገር እንዳሰብኩት አይደለም። እንዳሰብኩት የወደኩለት ጉኒ አይደለም። አንተ በፍቅር ማብደው ያንቺ ባኑ አይደለም። አንተ ሞተሃል፣ ሞቷል እያለች ተናገረች። ባኑ የኔ ወድሽ እባክሽ ተረጋጊ፣ ሁሉ ነገር አብቅቷል፣ አብቅቷል፣ አልቆልሃል እያልኩ ነው። የኔ ፍቅር እባክሽ እንደዚህ ነገር አትሆኝም፣ አፈቅርሻለሁ፣ እባክሽ እባክሽ ጉኒ እኔን ለመሸወድ እንዳለ ያቀድካቸውን በሙሉ ነገር ከሽፏሉ። ጉኒ ጉኒ አንዴ ትሰሚኛለሽ? አንዴ ስሚኝ እያለች ሰራለች። ህሊና የሌለ አንተ በጣም እርካሽ ሰው ነህ። ጊዜ ለመግዛት እኔን በልጄ መደለል ሞከርክም። ወራዳ ነህ፣ ታሳፍራለህ። አንተ ሰው ሳትሆን እንስሳ ነህ። እውነቴ ነው የምልሽ፣ እውነቴ ነው የምልሽ፣ አፈቅርሻለሁ። እኔ ልጅ እፈልግ ነበር ካንቺ። ከሜልዳ ጋር የነበረውን ግንኙነት አሁን አይደለም እሺ፣ ቆይቼ ነው የማውቀው እያለች ትናገር ጀመር። አፈቅርሻለሁ የኔ ውድ ባኑ ባኑ እያለ ይከተላታል። ሁሉንም ነገር ግን ትቼ ለፍቅራችን አንድ እድል ሰጥቻቸው ናቸው። ብዙ ነገሮችን ስላለፈለግን ፍቅራችን በዚህ ምክንያት እንዴት ቆም አልፈለግም ነበር። ግን አንተ የምትነግረን እያንዳንዱ ነገር ውሸት እንደሆነ ላምንም ፈልጌ ነበር። እየዋሾሽ አልነበረም፣ እየዋሾሽ አልነበረም። ከዚህ በኋላ እኔ ራሴን አልጎዳም ጉኒ በቃ መፋታት እፈልጋለሁ እያለች ትናገረው ጀመር። ይደነግጣል ክብሎም ምንም ይሁን ምንም ስለማላማሳስር እንዲሁም ፈጣሪን አመስግን ሁሉ ነገር አውቄያለሁ። አንተን ከህይወቴ ለማሳጣት ብቻ መልክፈል እያንዳንዱ ነገር እከፍላለሁ። ገባህ አይደለ እያለች ተራረች። የምስሪዎቹ እያንዳንዱ ያለን ስራ እንዳለው ለማስተካከል ጋር ሄደን አንካራ ሄዳለሁ። ከዛ በኋላ ስመለስ ግን ከህይወቴ ሙሉ በሙሉ ትወጣልኛለህ ብላ ትናገር ጀመር። ባኑ ባኑ እያለ ይቆማል። ግራ ይጋባል። ወዲያውኑ ጸጉሩ መንጨት ይቀረዋል። ጉኒ ባዶ እጁን ቀረ። ባኑ ባኑ እያለ ድጋሚ የሚከተል ጀመር። ባኑ እንደዚሁ ከልጅቱ ወርዳ ቀጥ ብላ ከጠበቃ ጋር ቀጥ ብላ ትሄድ ጀመር። በመጨረሻ ደስታ ይዋጣል፣ ልቧም ያዝን ጀመር። በር ላይ ወይዘሮ ይምሩና እንደዚሁ ካህን ቆሞ ኡፍ የኔ ልጅ ደህና ነሽ? ደህና ነው ደህና ነው እያለ ጠበቃውም ዞር ማለት ይጀምራል። ኡፍ አሁን ደህና ነኝ።
አሁን ደህና ነኝ፣ ትልቅ ነገር ሁሉ ነገር ወረደልኝ እያለች ትናገር ጀመር። ወዲያውኑ በር ላይ የቆምና ጉኒ ደግሞ እንደዚሁ ካህን ያይ ጀመር። በቃ አምልጣቸዋል፣ አሁን እንሂድ እንሂድ እያሉ ያወሩ ጀመር። ነገ በመጨረሻም ቀጥታ ወደ ስብሰባው ሄድና ሁሉ ነገር አስተካክሏለሁ። ስለዚህ እኔ ስብሰባው ላይ እንገናኛለን ማለት ነው። እሺ እሺ፣ ስለ ሁሉ ነገር በጣም አመሰግናለሁ እሺ እያለች ትናገረው ጀመር። ከንፈሩን እንደዚሁ ጉንጭ ለጉንጭ ይሳሳማሉ። ይህን ያህል በጣም የሚናደዳል ጉኒ። ወዲያውኑ ወደ መኪናው ከገቡ በኋላ ቻው ብሏቸው ይሄዳል። ወዲያውኑ ጉኒ እያበደ ወደ እሱ ጋር መረት ይጀምራል። ወዲያውኑ በጣም ይናደዳል። ፍቅሬና ቀከኝ አይደለ የባሰ የደደብ ስራ ትስራሽ። አሁን በዚህ ሁሉ ነገር ውስጥ ሁኔታቸውን ለማስተካከል ሞክረናል። የራስን ጥፋት ተመልከተ አታል እያለች ይናገሩና ካህን ወደ መኪናው ሄድ ጀመር። ጉኒ ባዶ እጁን ቀረ። በመጨረሻም እያጨበጨበ መናፈሻው ጋር አካባቢ ጋር ቁጭ ብሏል። እንደዚሁ ባሪስ ቡናውን እየጠጣ ነው ያለው። ጉኒ እያበደ እየተክፍለፈፈ እየመጣ ነው ያለው። ወዲያውኑ ባሪስ ዞር ብሏል። ዛሬ የአሜሪካ የፊልም ሰሪዋ በመጨረሻም ከፍቅረኛው ጋር ስትወጣ ፎቶ አነሷት እያለ ያወራ ጀመር። ሽርሽር ነገር ላይ ናቸው። በትክክል እኛው ሰዓት አሁን ሁሉ ጋዜጠኞቹን እነሱን ለመከታተል ይሄዳሉ እያለ ይናገር ጀመር። ምን ነው ምን ተፈጠረ እያለ ይናገር ጀመር። የአንተን ድርሻ ለእኔ ትሰጠኛለህ አይደለ እያለ ይናገር ጀመር። ምንድን ነው የምታወራው እያለ ግራ ተጋብቶ ይጠይቀው ጀመር። ምንድን ነው እንደዚህ እንደምትለኝ እየጠበኩ ነበር፣ ግን እውነቱን ለመናገር አንተ ግን ይሄን ለማትናገር ድፍረት ይኖራል ብዬ አላሰብኩ ነበር። ምን አይነት ነው ሙሉ ድርሻ የፈለግከው? የትኛው ነው የፈለግከው እያለ ይናገረው ጀመር። የማውቀውን ከተናገርኩ ያልቅልሃል ቡራክም ቡራክ ካታካሊ ባሪስ ያልቅልሃል። ቡራክ ካታካሊ ለመግደል እንዳለ የሞከርከው ነገር እስር ቤት ትገባለህ። ገባ አይደለ እያለ ይናገር ጀመር። አንተ ክፍታፍ፣ በመጨረሻም እንደሱ አድርገህ ቆይ ባኑ ከአንተ ጋር እንድንኖር ይመስልሃል? ቆይ እሷ ልትፈታ ይሞክራለች። ሁሉ ነገር ትቻለው ልሄድ አልችልም፣ አልፈልግም። በመኪና ከአንተ የተሻለ ለዚህ ድርጅት መስዋዕት ከፍቻለሁ፣ ብዙ ለፍቻለሁ፣ ብዙ እንዲሁ ተነስታችሁ ኮትን ይዛችሁ ውጣ ልትሉኝ አትችሉም፣ መቼም አትችሉም። ገባ አይደለም? ምድረ በዳ ላይ ልትጥሉኝ መቼም አትችሉም እናንተ። ከአንተ ድርጅቱ እያንዳንዱ ድርሻን ትሰጠኛለህ፣ ከዛ በኋላ እኔ ደግሞ ነጻነትን ታገኛለህ ማለት ነው እያለ ይናገረው ጀመር በባሪስ። ጎኒ በመጨረሻ እንደዚሁ የሚወርቅ እሱ አይመስልም። ይህም ተናግሮ ወዲያውኑ ወደ ቤቱ ቀጥ ብሎ የሚመጣ ጀመር። እናቱ ትከባለች። ልጄ ምን ሆናል ደህና ነህ እያለች ትናገር ጀመረች። ምን ነው በጊዜ መጣክ እያለች ትናገረው ጀመር። ወደ ሶፋው ይቀመጣል፣ በረጅሙም ይተነፍሳል። ምን ነው ደህና ነህ እያለች ትጠይቀው ጀመር። በቃ ባኑ ልትፈታኝ ነው ማየ እያለ ይናገር ጀመር። እቃሽን አንድ በአንድ በሰብስቤ ቆንጆ ነው እያለ ይነግራታል። ስለዚያ ሴትዮ አወቀችብህ? ሁሉ ነገሩ ታውቃለች፣ ስናወራ ሰምታናለች እያለች ትናገር ጀመር። ወይ አምላክ፣ የፈራሁት ደረሰ፣ የፈራሁት ደረሰ፣ የፈራሁት ነው የተፈጠረው። አለቀልን፣ በቃ አለቀልን፣ ሁሉ ነገር አበቃ። አትጨነቂ፣ ምንም አልሆነም የኔ ልጅ፣ አንድም ደቂቃ እንድቆይ እኮ አይፈቅዱም እነሱ እያለች ትናገረች። አይዞሽ እማ አትጨነቂ፣ አንቺ እቃሽን መሰብሰብ አለብሽ እያለች ነገረች። ወዲያው እሺ ብለሽ ትቀበለች። ሌላ አማራጭ የለኝም ጉኒ፣ በሚስትማ እንደዚህ በቀላሉ ልቆርጥ አችልም። ያ ሁሉ ጥረት ለማንም ሰው እንደዛ የከፈልከው ውለታ ባዶ ሊሆን ነው። ልጄ ወደ ቀልብ ተመለስ፣ ወደ እማ እማ እሺ ይበቃል እያለ ይናገር ጀመረ። በቃ ሁሉ ነገር አብቅቷል። እኔ ሁሉ ነገር እንደዚህ በቀላሉ ተዋል። የምናደርገው ነገር አለ። እንዴት ነው የምንሆነው? አይዞህ አትጨነቅ፣ ሁሉ ታች ለብዙም ለውጥ አይኖርም። ሁሉንም ነገር አስተካክዬ ሁሉ ነገር ጨርሷለሁ። ባሩስ እህቱን ያሳምናል። ከዛ በኋላ ሁሉ ነገር ጨርሳለሁ እያለ ይናገር ጀመር። ባሪስ ተጨንቆ ደግሞ ሶፋ ላይ ቁጭ ብሏል። በሀሳብ ተውጧል። ምን ማድረግ እንዳለበት ግራ ተጋብቷል። ስልኩን ያወጣና እንደዚሁም ይደውልላታል ለቬነስ። Hello ባሪስ፣ እንዴት ነሽ? ደህና ነሽ? አለም ስራ ነሽ እንዴ? እየናደው ነው ማለት እንችላለን። በጣም ታስፈልገኛለሽ እያለ ይነግራት ጀመር። ምን ተፈጠረ? አንድ የምትሰሪው ነገር አለ፣ አንድ ነገር እያለ ይነግራት። ምን እያለች ትናገር ጀመር። ስመጪ እነግርሻለሁ፣ አሁን አሁኑኑ ቶሎ ብለሽ ነው ወደ ቤቴ እያለም ይናገር ጀመር። በሌላ በኩል ነጋጋት ላይ ደግሞ አይሮ እንደዚሁ ምግብ ይቀሰቅሳል። ቶሎ ቶሎ ብላ እንጂ እያለች ትናገር ጀመር። እሺ እየበላሁ ነው እያለ እንደዚሁ ይናገር ጀመር። ስልኩ እኔ ያነሳዋል። እረፍ እረፍ፣ አቶ ሳሚ ያነሳዋል እያለች ትናገር ጀመር። ሳሚ ሄድና ስልኩን ያነሳል። ኩዚ ነበር የደወለው። Hello ሳሚ፣ እንዴት ነው ልጄ?
አለሁ አለሁ፣ ምን ሆናለሁ? እንደ እብድ እየተሯሯጥኩ ነው እዚህ፣ እስካሁን ልደውል አልቻልኩም። እንዴት ነህ አንተ? ደህና ነኝ ደህና ነኝ፣ ምንም ችግር የለም። የት ነው ብዬ አልጠየቅም ይመስለኛል ጉዞ ላይ መሰልከኝ። እንዴት ነው? ዛሬ አዳ ፓሳር ላይ የድሮ ከተማ ሱቆቹን እያንዳንዱ እያየሁ ነው ያሉት። አሁን ደግሞ ወደ ኮሊሃዶ ልሄድ ነው። ራስን ጠብቅ እሺ። እሺ፣ አመሰግናለሁ አባዬ። ወይዘሮ አይኑር እና ሲያን እንዴት ናቸው? ደህና ናቸው ደህና ናቸው። ሰላም እንደውም እያለች ነው። እሺ ሰላም ብላቸው። ስራ ቆንጆ ነው። እንዴት ነው? ሁሉ ነገር ሰላም ነው አይደል? እያለ ይጠይቀው ጀመር። ሁሉ ነገር ሰላም ነው ሰላም ነው። ስራ እንዴት ነው? ምንም ችግር የለም። ሁሌም ከቦታው ከቦታው እየተሽከረከረ ነው። ካይሰሪ ሲባስ የተሞላል ቦታ እያንዳንዱ ቦታ እየዞርኩ ነው ያለሁት። አሁን ደግሞ ያን ገንጋ ይሄዳል። ከዛ በኋላ እሱን ከጨረስኩ በኋላ እንደዚሁ የአይሊ እናትን ሄጄ አያታለሁ። እሷም ጥሩ ላይ አይደለችም። ሰላም በልልኝ። እሺ እሺ እላታለሁ። ችግር የለም። በቃ እደውልልሃለሁ አባዬ። አዲስ ነገሮችን ከጨረስኩ በኋላ እንደዚሁ ሲፋር የሚባል ከተማ ጋር ደግሞ ቆያለሁ። ሁሉ ነገር ጨርሳለሁ። ግን ይሄ ሁሉ ነገር የምንነግርህ ለከምሬ እንድነግርህ ነው እንዴ? ኧረ በጭራሽ አይደለም። ከእሱ ጋር ምን ያገናኘዋል? ኩዚ እውነት ነው። በሰው ውሳኔ ተጸጽተሃል እንዴ? ኧረ በፈጣሪ በፈጣሪ ምንም ምንም አይደለም። እንድታውቀው ብዬ ነው። እንዴት አይነት ሰው ነው? እሺ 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 ችግር የለም ገባኝ። በቃ ችግር የለም። ቁጥሬን ከሆነ ሰው ነው ያገኘው መሰለኝ። አሁን ልደውልለት ስለምፈልግ የምንፈልገው እንዳለ ጠይቅልኝ አባዬ። እኔ እንደውል ማግኘት ስለማልፈልግ ነው። እሺ ችግር የለም ለጉኒ ይነግረዋል። ችግር የለም እያለም ይናገር ጀመር። ወዲያውኑ በቃ በቃ አቶ ቶቢስ መሳፈር አለብኝ እየጠሩኝ ነው። በቃ ቻው፣ እራት መልካም እራት ይሁንልህ እያለ ይናገርና ወደ ባሱ መሄድ ጀምራል። በጣም ሰላም ብሏቸው እሺ እሺ እንኳን ደስ ያለህ አባዬ ሳሚ፣ አመሰግናለሁ። የኩዚን ስም ድምጽ ስለሰማሁት እስቃለሁ አይደለ እያለ ይናገር ጀመር። ጸጉሩን ይደብሳል። አንበሳ እኮ ነው አንበሳ እያለ ይናገራል። ብላ ብላ እያለም ይነግረው ጀመር። ወደ ምግባቸው ይመለሳል። ኩዚ ታክሲ ውስጥ ሆኖ እንደዚሁ ባስ ውስጥ ሆኖ ወደ ቀጣዩ ከተማ እያመራ ነው ያለው። በሀሳብ ግን ተውጧል። ኬምሬ አስሬ የምትመጣበት። በሌላው በኩል ደግሞ ጉኒ እንደዚሁ ኮምፒውተሩን ቁጭ ብሎ ቢሮ ውስጥ እየሰበሰበ ነው ያለው። ፋይሎቹን እንዳለ እያየ ወይኑን ይጠጣል። በጣም ንዴት ውስጥ ነው ያለው። አንዳም በሌላ በኩል ደግሞ ልብሶቿን እንደዚሁ እየሰበሰበች ነው ያለችው። እንደዚሁ በር ድምጽ ኮቴ ትሰማለች። ግራ ተጋብታ ትወጣለች። ጉኒ የት ነው ያለው? ውስጥ ነው ያለው እያለች ትናገረው ጀመር። ባሪስ ቀጥሎ ወደ ቢሮ ይገባ ጀመር። ሁሉ ነገር ያህል ሰላም ነው እያለ ይናገረው ጀመር። ይቀመጣል። እሺ ምን አሰብክ እያለ ይናገረዋል። ሁሉ ነገር በመጨረሻ አውቄያለሁ። ሁሉ ነገር ስም ማጥፊያ ልበለው ወይስ አልተሳሳትክም አልተሳሳትክም እያለ ይናገረው ጀመር። እሺ ምን ሰምተሃል? ቆይ ከአንካት ሁሉ ነገር የሚለው ነገር እያንዳንዱ የሌለ ነገር ነው እያለ ይናገረው ጀመር። ይጽፋል። መጀመሪያ ባን ለመቅረብ ሞከረ። ከዛ በኋላ በመጨረሻም ጭንቅላቷን በሌላ ነገር ሞላት። እድሉን አገኘ። ከዛ በኋላ ባኑ ሰማችው፣ ተሳካለት። በመጨረሻ አንተ ተጎጂን አይደለም እንዴ? አንተ ማሳመን እኮ የለብኝም ግን ባኑን ማሳመን አለብህ። አይ አይ እሱን አንተ ትጨርስልኛለህ። ምን ማይሆን ነገር አታውራ፣ አይ ሞኝነት። አይ አንተ ደግሞ በሱ ትረዳኛለህ፣ እውነቴን ነው የምልህ እያለ ይናገረው ጀመር። ምንም ላደርግ አልችል፣ ትችላለህ ትችላለህ እያለ ይናገረው ጀመር። ትችላለህ፣ ቀላል ነው። አንተ በካህን ሆነ በሌላ ሰው ጨዋታ እኔ አልሸነፍም፣ በፍጹም እኔ ልሸነፍ ሰው አይደለሁም እያለ ይናገር ጀመር። አሁን መጨረሻ ላይ ደርሷል፣ ተቀበለው እያለ ይናገር ጀመር። ችግር አትፍጠር፣ እንደተበረከክ ከህይወታችን እንወጣለን። ለአንተ የሚገባውን እያንዳንዱ ነገር ሳሎት ከዚህ ቤት አንድ እርምጃ አልወጣም እያለ ይናገር ጀመር። ግን በስተመጨረሻ ይሄ ሁሉ ነገር ያውቃል። አይ ከባለቤቴ ጋር እንድታረቅ ትረዳኛለህ፣ ከዛ በኋላ ያንተ ድርሻ ወደ እኔ ታዞርልኛለህ እያለም ይናገር ጀመር። እንደዛ ነው የሚሆነው፣ እሺ ሌላ ምንም አይሆንም እያለም ይናገር ጀመር። ወዲያውኑ እንደዚሁም እንዳስብበት ጊዜ ስጠኝ። አይ ባኑ እስከምትመለስ ድረስ መጨረስ አለብን። ተረዳ አይደል? ያማል እንዴ? ይሄ በ2 ቀን ውስጥ የሚያልቅ ይመስላል እንዴ? ድንገት ተነስቼ ሙሉ ድርሻዬ ስሰጥ ቆይ እናቴ ምን ትላለች? ማይሆን ነገር። ቆይ ጋዜጠኞችስ ምን ይላሉ? ሁሉም ሰው ጥርጣሬ ውስጥ ይገባል። ሰው ሁላ ወደ እኛ እንዲመጣ ነው የሚያደርገው። ገባ አይደል? እያለ ይናገረዋል። አንድ ነገር ማወቅ አለብህ። ሌላ ምንም ማድረግ የምችለው ነገር የለም። ባሪስ ስማኝ፣ ምንም አይነት አማራጭ የለም እያለም ይናገር ጀመር። ቆይስ ያላረግም እኮ አላልኩም፣ ግን እኮ ነገርኩ፣ ጊዜ እኮ ያስፈልገኛል። የማይሆን ነገር ነው፣ አይሆንም እያልኩ ነው እያለ ይናገረው ጀመር። ወዲያውኑም በሀሳብ ይዋጣል እያለ በረጅሙ እየተነፈሰ እንደዚሁ ቆሞ ይሽከረከር ጀመር። ውድ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር?
ባኑ እንዳለችው በመጨረሻም ይፋታሉ ወይ? እንደዚሁ ባሪስ ድርሻውን ይሰጣል ወይ? ባሪስ ድርሻውን ከሰጠስ ጉኒ ወደ ድርጅቱ መልሶ እዛ ሊቀር ይችላል ወይ? ይህ ሁሉ ነገር እናትና እንደዚሁ እህቱ ሲሰሙ ምን ሊፈጠር ይችላል? ባሪስ ተንኮል አስቦ እንደዚሁ ሊሰራለት ይችላል ወይ? የሚሉትና ሌሎችም እጅግ አጓጊ የሆኑ ትንትኔቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like ካላደረጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና የጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።